ምን መሰለሽ
የ38 ሰውዬ ነው የሚመስለው።
ምን መሰለሽ፣ እኔ ይሄንን 4 አመት 5 አመት ልክ አረቦቹ ጋር እንደምታየው በየሰርጉ ይሄንን ዘቢሃ በላለውኝ ታውቂያለሽ። በየቦታው ይሄ ስኳር ያለው ስበላ እንዳለ የኔን ሰው እየበለጥኩት እኮ። አሁን እኮ የጋልና ሽማግሌ አድርጌ ስል ሰውዬው እኮ
ዲቢሃ ማለት ዲቢሃ በግ፣ ሙሉ በግ አይደለ? ዲቢሃ።
አዎ፣ ሙሉ በግ አለ አይደለ? በየሰርጉ የሚደረገው አንድ ሰርግ ላይ እስከ 20 ፍየል ይታረዳል። 20 በግ አንድ ሰርግ ላይ። እዛ ልጅ ትበያለሽ። አሁን ሰውየው ጋር እኮ የጋልና ሽማቅ አድርጌ ቁጭታን ወንድምህ ነው እንዴ ነው የሚሉት። የለም።
ማነው mute ያደረገኝ እኔን?
አንተው ትሆናለህ ረስተኸው።
እየለፈለፍኩ እኮ ነው guys። እኔ አመድ አይመድ
ራስህ mute አድርገህ ነው፣ ማንም አላረገህም። ምን እያልክ ነው?
አይ እኔ ስለ ዘቢሃው ሲያወራ የሆነ ነገር አስታውሰኝ፣ በቃ የሆነ ነገር እያልኩ
እንትን ብሎ ታይዋል እንዴ? ንገረን።
አስትን ነው ያንን ሙፈጣህ ትዝ ብሎት ይሆናል።
ምንድን ነው?
ሩዝ ጋር የሚሰራል ምግብ ጋራ
ይሄ ደቁስ ነገሩ የሚያቃጥል።
ለምን እንደሆነ ልንገርሽ፣ አረቦች እኮ ሲሰበሰቡ ሁሉም በየፊቱ ነው እና በስርዓት ነው የሚበሉት። እና እነሱ ሲገናኙ በይሉንታ በቃ ለመገናኘት እንጂ የምግብ ችግር የለባቸው። እኛ ሀበሾች ግን እነሱ ወጣ ሲሉልን ጉልበቱን ሁሉ አውልቀን ነው አጥንቱን ይዘን የምንግጠው።
እና እነሱ በስነ ስርዓት ይበሉታል። ችግር የለባቸውም እኮ እነሱ።
እና አሲሩ ውሃው ምናምን ይከመርልሻል። በቃ ስታጋሽ ሐሙስና አርብ እስትራሃ ለእስትራሃ ነው የምትሄጂው።
ጆከር ያማ እስትራሃ እንትና ጀነድርያ እኮ ነው እስትራሃ።
ጀናድርያ እኛ ከከተማ ጀናድርያ እንሄዳለን። ያን ዘቢሃውን ለመብላት በጣም ነው የሚጣፍጥ። ታውቂያለሽ? እንደዚህ እቤት እኮ ሰብስብ ግን
አረቦቹ አይበሉም፣ ይተፋፈራሉ። ነካ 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 አድርገው አንዱ ቆምታለ እንዳለ
ተፋፍረው አይደለም እነሱ ምግብ በሽ ነው ቤታቸው። መች ችግር አለባቸው?
የምግብ ችግር የለባቸው። በቃ በፊቱ ነው የሚበላ እኮ አረብ እኮ በቀረበለት በፊቱ ብቻ መስመሩን ይዞ ነው ትንሽ ነው። አንዱ ብድግ ካለ ተነሱ በቃ ሄዱ።
ችግር የለባቸው።
ረገፍ ረገፍ ሶፉን አንስቶ ይሄድልሻል። ከዛ በኋላ እኔና ሸሰሄደ መሰሎች እንገባለን። ጉልበት ይኸውልሽ አጥንቱ
ኢስቲራሃ ማለት አዳራሽ ነው አይደለ? ቅድም እየነገረችኝ ነበረ።
እስትራሃ አዳራሽ።
ጆን ዳንኤል ተፈታ?
አልተፈታም። ይሄ ሌላ ነው።
ጆካ ነው የጆ
እና
እስትራሃ ማለት ኬማ ነው፣ ኬማ ነው የሆነ።
ኼማ እኮ የሁላቿ ቅድም የልጁ አድራሻ ሊገኝ አይችልም፣ ምክንያቱም ቤት ውስጥ ሳይሆን ኢስቲራሃ ነው አለች። ኢስቲራሃ ማለት እኔ የማውቀው አረብኛ ኢስቲራሃ أنا في الاستراحة እኔ እረፍት እያረኩ ነው።
እስትራሃ ማለት ይኸውልሽ፣ እስትራሃ ማለት ያው ጋዋ ምናምን የሚጠጣበት ኬማ ነው።
እኮ ለምንድን ነው ሳውዲዎች እኛ አሁን እኔ ካታር ኢስቲራሃ ማለት break time እረፍት እየወሰድኩ
ይለያል፣ ይለያል።
ይለያያል። ይኸውልሽ እስትራሃ አሁን
ሳውዲዎች እስትራሃ ማለት
እንደዛ መሰለኝ እንደዛ ነው የሚሉት።
ይኸውልሽ እስትራሃ እንደ ድንኳን ነገር ያድርጉና
ድንኳን ነው በቃ ይሄ ቃጫ፣ ይሄ ጠንካራ ፀሐይ እናንተን የማይበላው ዝናብ የማያፈስ የቃጫ እንትን ነው።
እና ቤተሰብ ጓደኛሞች ምናምን እዛ ነው የሚገናኙ የሚሰበሰቡ።
ታም ያውቀዋል በቃ።
አዎ። በእኛ አሁን እስቲራሃ ማለት አንቺ እንዳልሽ ማለት እስቲራሃ ማለት ረፍት ለማድረግ ለምሳሌ እስቲራሃ ታድርጊያለሽ። አዎ፣ ለምሳሌ መንገድ ላይ እየሄድሽ ለምሳሌ የተሳፈርሽ ከሩቅ ቦታ ምናምን እስቲራሃ ታድርጊያለሽ። የሆነ ሆቴል ነገር ምናምን እስቲራሃ ታድርጊያለሽ። ግን በሳውዲ እስቲራሃ ማለት ለእነሱ እንደ ድንኳን ነገር ያደርጉና በቃ ቤተሰብ ጓደኛሞች ምናምን ይሰበሰባሉ፣ ይገናኛሉ እዛ ማለት ነው።
በቃ ሐሙስና
ወራቶች እንደ ሻሌ እንደሚሉት ነው። ሻሌ።
Exactly፣ እንደ ሻሌ፣ እንደ ሻሌ፣ አዎ።
ይኸውልሽ ዛሬ አሁን ብርድ ነው አይደል? ሐሙስ ከሆነ እንዳለ ይወጣል መኪና።
ይሄ ነው እስትራሃ ማለት። ይሄ ያየሽው ይሄ
ኼማ ማለት ነው።
እንደ ሻሌ
በእነዚህ በካታሮች ኼማ።
ይሄ እንደምታየው ይሄ እስትራሃ ነው። ይሄ ደግሞ ግቢ እንደዚህ እንደዚህ ያለ እስትራሃ ነው። አየሽው? ይሄ ማለት ነው እስትራሃ።
እዚህ ደግሞ ሻሌ ነው የሚሉት። ሻሌ ሻሌ ነው የሚሉት።
አዎ፣ እንደ ሻሌ ሻሌ ነገር አዎ።
አይዋ እዚህ ሻሌ ይሉታል። በቃ ሳውዲ ኢስቲራሃ ነው።
ይሄ class ነው። የሰይድ class ነው። ያ ሌላው ግን እንትን ነው የጨርቅ ቤት።
አዎ፣ በጣም ነው የሚያምረው።
ያው ይሄ እንደ እስትራሃ አድርገው እንጂ እኔ መኖሪያ
አየር ለመቀየር ያህል ማለት ነው። ከቤታቸው አየር ለመቀየር ሲፈልጉ።
ይሄ እንደ አይደለም።
ተከራይተው ነው አይደለ?
የራሳቸው
ይሄ እንደ የራሳ ቤታቸው ነው፣ እንደ استراحة አድርገውት ነው እንጂ መኖሪያ ቤታቸው
ሁሉም አላቸው። እሺ፣ ሁሉም ሳውዲዎች አንድ ቤትና አንድ استراحة አላቸው ወይንስ
በቃ ደሞዝ ለሰውየው ራሱ ደሞዝ የሚከፍሉ እንዴት መሰለሽ፣ በእንትን ነው ያን እዛ የሚመጡት የሚጠቀሙት አምስት ስድስት ሊሆኑ ይችላሉ። ዋናዎቹ እነሱ አጋጭተው ነው የሚከፍሉት።
የኔ እንደዛ አይደለም። የኔ አሁን ለምሳሌ ያማ የኔ አሁን ለምሳሌ ሰውየውን ሁለት ሚስት አለው።
እንደዛም የሚከፍሉ አሉ።
አንድ ራሱን የቻለ عمارة ከወዲህ አለ ለሌላይቱ፣ አንድ ራሱን የቻለ عمارة ደግሞ ከወዲህ አለ። እኛ መካከልን እዚህ መካከል ታያለ። የዛችም ልጅ ይመጣል፣ የዚችም ልጅ ይመጣል። እንዳለ አታውቂያቸውም። እናቶቻቸው ራሱ አያውቋቸውም ልጆቻቸው። አንዳንድ ጊዜ
ከየትኛው የተወለደ ከየትኛው የተወለደ እንደሆነ መልካቸውም አባታቸው ነው የሚመስሉት።
አዎ፣ ስለዚህ የአንድ ሰው አዎ፣ ባለስልጣንም ስለሆነ ሀብታም ስለሆነ የአንድ ሰው ብቻ ነው።
ደስ የሚለው እኮ እነሱ በቃ በየቤቱ ይሄዳሉ። እዛችኛይቱ
እኔም እኮ ከእሱ አይቼ እኮ ነው ሶስት ያገባሁት
በክብር ነው የሚቀባበሉት።
ታያ ሶስት የምር ሶስት ነው ወይስ ሁለት ሚስት ነው ያለው?
ከእሱ አይቼ ነው ሶስት አለኝ። አሁን አንድ አራተኛ እየፈለግኩ።
ቆይ አይ ሶስት አለክ? አንዴ serious ሶስት አለክ? ወላሂ በል እስኪ። ሁለት ነው ያለክ፣ ሶስት አይደለም።
አይ ተፈተው ነው እንጂ ደርሰው ነበር።
ደግሞ ትፈታለህ። እሺ ቆይ እኔ እኮ አንተ ገና 32 ዓመትክ ነው። ገና 32 ዓመት እኮ ሮጠህ አልጠገብክም።
አሁን ያንን ፎቶ አይተሸዋል? ያንን ፎቶ አይተሻል?
በዚህ ሰዓት አንተ ሚስት ነበረክ?
አዲስ አግብቼ ነው። አንድ አዲስ ይሄን ፎቶ እንዳውም ሚስቴ ጋር ለሄድ
ይሄ የሳውዲ አረቢያ ፋሽን ልብስ ነው። ጂንስና ቲሸርት ጫማ።
ስሚ፣ ይሄን ፎቶ የተነሳሁት አዲስ አግብቼ ወደ ሚስቴ ጋር إجازة ልሄድ ከስራ ቦታ የሆኑ ያጣየ ልጆች ናቸው።
ከገጠር
ነው ሚስቱ ጋር ሊሄድ።
አዎ፣ እንደዚህ ተበጃጅቼ በቃ إجازة ልሄድ سواق እየጠበቅኩኝ ፎቶ አነሱኝ። እዚህ ከተማ ጀነድርያ ነበር። ያን ጊዜ እንግዲህ አዲስ አግብቼ ቢያንስ 3 ወር እንደዚህ ነው።
DEEH የፍየል ጠባቂ ታሪክ መስማት አለ። ብዙ እኮ ታሪክ አለው አረብ ሀገር ላይ እኮ ነው።
እንዴ ልስማበት እንጂ ጓግቼ እየሰማሁ ምን ነው ታቋርጠኛል?
ገገማ።
ፍየል ግን ጠብቄ አላውቅም። በፊት ነበር እንጂ እዛ ኋላ ግን እዚህ ተመጣው ፍየል ላይ ጠብቄ አላውቅም።
አሁን ይሄ ታሪክ እኮ የዛሬ 11 ዓመት ነው። የዛሬ 11 ዓመት
ምን ችግር አለው? ስራ እኮ ብር እኮ ነው።
ኧረ ስራ በጣም ደስ የሚል ነው።
ኧረ ስለ ሚስቱ ያውራልኝ። ኧረ አታቋርጡኝ በእናትህ።
የሚገርምሽ እዛ ሀገር ልጅ
No ወደዚህ ተመለስ፣ ወደ ነበርንበት። ፏ
አቤት አቤት ሀቢባ ወሬ
ሚስት ጋር ልትሄድ ነው። ዝንጥ ብለህ
መጀመሪያ ምን መሰለሽ፣ እችን ልጅ በስልክ ነበር እዛ ሀገር እያለሁ የተዋወቅን ልጅቷ ጋር። ልክ ሳውዲ ውጡ ተባለና እንዳለ ኢትዮጵያ ሁላ ሻንጣውን እየጎተተ ሲወጣ እኔ እሄዳለሁ ስል አረቦቹ አንተ ማን ይነካል ቢለምኑኝ፣ እንዴ ኢትዮጵያ ሁሉ ወጥቶ ብቻ ያልቀር አይደለም ወይ? ቢለምኑኝ ቢለምኑኝ ቢያስለምኑኝ እምቢ አልኩኝ። አልቀርም እሄዳለሁ። ከዛ እንዳለ አረቦቹ ይዘው ወይ ተወሰዱኝ። እዛ ልጅም ስለነበርኩኝ ቀጥታ አሚና ኑራ የሚባል አለ መሰብሰቢያ እዛ አዎ፣ ላዛ ትምህርት ቤቱ መሰብሰቢያው እዛ ቀጥታ ትምህርት ቤት ወሰዱኝና እዛ አበሻው ጋር ደበለቁኝ። አንዳንድ ጊዜ ልጅም ስለነበር በቅልጥፍና በእንትኑ ላይ በጊታሩ ላይ ወጣንና ውጭ ፎቶ ተነሳን። ውጭ ሰው ፎቶ ይጠብቃል ሀገር ለመግባት፣ እኛ ግን በጊታሩ ላይ ዘለን ውጭ ሄደን ፎቶ ተነስተን መጣንና የሰው መጀመሪያ ሆንኩኝ ወደ ሀገር ለመግባት። የስ አዲስ አበባ ስንወርድ አንዲት ጥርዝ የለም፣ እኛ ነን የመጀመሪያዎቹ።
ጥርዝ ማለት ያስቀጣ ነበር።
አዎ ጥርዝ ነው የሚባለው እና ጥርዞች መጡ። አዲስ አበባ ትንሽ አንድ ስንት ቀን ነው?
ማሜ ቦታ ስለሌለ እኮ ነው ወንድሜ። ያስገባክ ነበር ግን ሙሉ ነው ወንድሜ።
ሀቡ ያስገቢው በቃ ልክላታለሁ። እሺ።
እኔ ልውረድ ሀቡ፣ እኔ እወርዳለሁ።
አይ እኔ እወርዳለሁ።
ቁጥርሽን ላኪልኛ ማሬ ለመስዬ።
እሺ እኔ
አወቅሻት መስዬ? ቆይ መኖርና አለመኖሯን check ላድርግ።
አዎ እስኪ።
ቅድም check አደርጋለሁ ብዬ ረሳሁት። መስዬ ያለሽ ሌላ ማን አለ ከ moderator?
በቃ እኔ ልክልሻለሁ።
ወይ
እኔ ልክልሻለሁ። ለእኔ ትላክልኝ፣ እኔ ልክልሻለሁ።
በቃ።
አዎ በቃ ጆካ ይልክልኛል።
ለጆካ ላኪለትና ጆካ ለእኔ ቴሌግራም ላይ ይሰጠኛል። እሺ ከዛ ዋትሳፕ ላይ ትኬቱን አገናኝሻለሁ። እሺማ።
እሺ አሁን እልክለታለሁ። እሺ።
ታሜ ሄዶለታል እኮ ቦታ አለ። በቃ ቁጭ በይ። አትሰሚም የአቦ ፋኖን የፍቅር ታሪክ? እሺ አቦ ፋኖ ቀጥል።
እና አገር ገብቼ 3 ወር እንጂ አላደርኩም። ስገባ የሚገርምሽ ናፈቀኝ መልሶ ሀገር።
እዝን ነበረች እና ልጅቱ እዛ ሁና ጀነጀነች። ቀጥታ መጣችኝ እዛ ሀገር። እሷ ናት ያመጣች።
ጀነጀነችኝ።
አዎ፣ እዚህ እያለች እኔ ኢትዮጵያ ሁኜ አወራ ልጅቷ ጋር።
ለምንድን ነው አንቺ ግን ቅር የሚልሽ ሴቶች እንዲያደርጉ ሲባል አንቺ?
ጉረኛ ወንድ ብቻ ናት፣ ሴቷ ናት የጀነጀነችኝ የሚለው፣ ወንድ ነው የሚጀነጅ ነው።
በጣም እኮ ተኮሳተርሽ። አሁን እሺ፣ ቀጥል ያው
ጀነጀንኳት።
ስትል ደስ ይለኛል። ጀነጀንኳት።
አዎ፣ ጀነጀንኳትና በቀጥታ እዚህ ሳውዲ መጣሁኝ። ሳውዲ መጣሁኝ። ቀጥታ እሷ ቤት አረፍኩኝ። ወዳው ግማሾቹ አቁም። ከዛ ተደወለ ቤተሰቦቿ ላይ። እኔ ግን ጮኛ ነበረኝ ሀገር፣ አይገርምሽም?
እሷ ስትጀነጅን እጮኛ ነበረ ከሀገር ቤት።
እኔ ኃይለኛ የፍቅር ታሪክ አለኝ።
ከዚህ እንደገባሁኝ
አቋርጥ፣ መሀል ላይ mute አድርግ። ቆይ አቦፋኖ፣ ኢትዮጵያ ፍቅረኛ ነበረክ?
ፍቅረኛ አይደለም። ከዚህ እንደገባሁኝ ጮኛ ዝም ብሎ ታጨልኝ።
ዛሬ በቃ እየፈለፈለ ልታስወራ ነው። እኔም አለ ቀጥል በቃ አወራለሁ።
አዲስ ነበርና ብዙም አልቆየው። በነገራችን ላይ እዛ ብዙም ስላልቆየሁኝ ከዛ መጣሁ ቀጥታ እዚህ ልጅቱን ይችን አገባኋት። ግን ቤተሰብ ግማሹ የኔ አያውቅም ነበረ እና ጥሩ ኑሮ አሳለፍን። ይኸውልሽ አንዲት ልጅ ወለድን። እንዴት አለች ልጅ ሽምብራ የመሰለች። ያው እንግዲህ ታውቂያለሽ፣ ወደ social media ው ሲመጣ ምናምን ሲባል ወደ ሁለት መጨመር ፈለግን እንደምታየው እያለ
Social media ምን አገባው? ትክክለኛ reason ክን ሁለተኛ መጨመር የፈለግበት አንዷ ሩቅ ሆናብክ ነው ወይስ ሁለቱም ከጎንክ ናቸው?
አንድ ከተማ ናቸው።
አውዬ ይሄ እንግዲህ ታሪኩ ብዙ ነው።
አይ፣ አንዷ ሩቅ ናት።
ልጅቱ ሀገር የነበረችው ልጅ ስመጣ እዛ ሀገር አገባኋት። ገብቶሻል አይደለ?
ይችኛዋ የት ሄዳ?
እጮኛዋን የነበረችው እጮኛዋ።
እሷም እያለች አንድ ቤት
እጮኛ የነበረችው ስመጣ አገባኋት።
እሷ ታውቅ ነበር already ሌላ ማግባት ግን?
ያቺ
ኢትዮጵያ ያለችው እጮኛ።
መካ ነበረች እና ወንድሞቿ ናቸው ያመጧት እና መካ ማግባቴን ሰምታ እኔ የተነካካ አልፈልግም አለች። ይህ ጥፊያ ታዲያ ማን ይፈልግሻል? ከዛ ተውኳት። እኔ ተዘጋት ራሷ መጣች። እኔ እየቀለድኩ ነበር እንጂ ብላ።
አይ ጀግና።
አይ ሰማችህ እንደው ዛሬ።
ደግሞ እኮ የተነካካ አልፈልግም ስትል ጀግና ብዬ ነበር በስሜት። ጀግና።
ለትንሽ ለ3 ወር ነው እንደዚህ ነበር ያባረረች። ግን መጣ ተመልሳ ምን ታደርገዋለሽ?
የኔ እናት አሳዘነችኝ። ተመልሳ መምጣቱ።
ተመልሳ መጣች። አስጠፋኋት። ከወንድሞቿ ዘንዳ አስጠፍቼ ሪያድ አመጣኋት። ሪያድ አገባኋት። ያው ታውቂያለሽ።
ስለዚህ አሁን ሁለቱም ሳውዲ ውስጥ ነው ያለን። እኔ እኮ የመሰለኝ አንድ ሚስትህ ኢትዮጵያ
ነገ ይመጣሉ እያሉሽ።
አንድ ከተማ፣ አንድ ከተማ።
ሰይዶች ግን ከባድ ናቸው።
እኔ ሰይዶች እና አብዲዎች እማዬ ትሙት ከባድ።
ሰይድ የበቀደሙ አሁን ሰይድ የሚባለውን አይተሻላ እንዴት እንዲያንጫጫቸው።
እሱማ ሙሰልሰል በየቀኑ በየቀኑ። ቆይ ግን አይደለም፣ እኔ እኮ ኢትዮጵያ መስላኝ ወንድ ልጅ
እሱን ዛሬ የፍቅር ታሪኩን ራሱ መጠየቅ አለብን። እሱን ሰውዬ አሁን ጸብ
አዎ፣ እንጠይቀዋለን እንጠይቀዋለን። ግን ቆይ አቦ ፋኖን ጥያቄ አልጨረስኩም። እኔ ጥያቄ የነበረው like አንዷ ኢትዮጵያ አንዷ ሳውዲ ብትሆን፣ ኢትዮጵያ ስለሆነች ሚስትክ ወንድ ልጅ ደግሞ ከሴት ርቆ ብዙ መቆየት ስለማይችል ለዛ ነው ብለን እንረዳለን። ግን ሁለቱም አንድ ሀገር ላይ ከሆኑ already
ታሪኩ ረዥም ነው ሀቢባ። ለምሳሌ ያቺ መጀመሪያ ያገባኋት አለ አይደለ? አመት እንደኖርን ይችኛቱን ታገባባት እምቢ አላድርም ብላ ተፈታች።
Okay። ስለዚህ ዘመን እንዳታድር ማለት ነው።
አዎ፣ ያቺ ላል ይቺን ታገር የመጣችውን ሳገባባት እምቢ ብላ ተፈታች። በቃ ለሁለት አላድርም ብላ፣ ገብቶሻል። ከዛችኛቱ የተገባችው ደግሞ በኋላ እሺ ብላ በኋላ ደግሞ
ሀሳቧን ቀይራ ተመለሰች።
አዎ፣ ስለፈታኋት እሺ ብላ እንትን ጀመረች። የሆነ ምንድን ነው ያችኛይቱ ሚስትህን አለች በማለት እንደገና የቅናት መንፈስ ተቀሰቀሰባት። ሰላም አሳጣች። ስለዚህ ልክ 6 ወር እንደኖርን ያችንን ፈትኋት።
እሺ፣ ሁለቱም ተፈቱ።
ሁለታቸውንም አባረርኩና ሌላ ሌላ ገባሁ። አንድ በይ ታሪኩ ከተወራ ብዬ ነው። ሁለታቸውንም ተኩና ሌላ ገባሁ።
ሶስተኛ ቁጥር
አድምጬ ኧረ ብዙ ነው ታሪኩ። ሌላ ገባሁኝና ያቺ ጋራ በጣም የፍቅር ኑሮ በጣም በደስታ ስንኖር
ያሉ ደግሞ ሴቶች እኮ ቅናታቸው
ልክ ልክ መካ ኡምራ ረኩኝና ለኡምራ ሄጄ ኡምራ ረኩና ከኡምራ ስመጣ አሁን እንግዲህ ዛሬ መውለድ አለብሽ አልኳት። በደንብ አድርጌ ልክ ከሌሊቱ 1 ሰዓት ነው የገባሁት። ገና ተሩቅ ታልመጣ ዛሬ ተዘጋጅተሽ ጠብቂ፣ ዛሬ ግዴታ ማርገዝ አለ ከኒና ምናምን የለም አልኳት ደውዬ። ከዛ ብቅ ብል ከኡምራ እሷም ተዘጋጅታታለች። ተጭሷል፣ ታውቂዋለሽ፣ ይሄን ዕጣን ምናምን የሳውዲ መስክቲው ምናምን Romance ይሆኗል።
Romance የሆነ ነው የምጠብቅ።
ከዛ አቀባብላ እንደዚህ ተኩስ ከዛ ተረገዘች። መካ የመጀመሪያ ልጄ መካ አረገዘች። መካን ልክ እርጉዝ እንደሆነ በቃ እንግዲህ እዛ ሀገር የዛን ጊዜ ህጋዊም ስላልነበር እኔም እሷም እዛ ሀገር እኔ ህጋዊ አንቺ ህገወጥ እኔ ህገወጥ፣ ስለዚህ አገር ገብተሽ መውለድ አለብሽ አልኳት። አገር ገብታ ወለደች። አገር ገብታ ስወልድ ያቺ የመጀመሪያዊቱ ሚስት የወለድ መለስኳት።
ጾመን እንዳታድር የመጀመሪያ
ማደር የለብኝም። አዎ ጦሜን ማደር የለብኝም አልኩና ያችኛይቱን የመጀመሪያው ሚስት የመለስኩና አቀባብሌ ስተኩስ መዲና የምትባል አንድ ልጅ ወለድኩኝ።
ማሻላ መካና መዲና።
አይዋ መካና መዲና አይደለም። ከዛ ያችም የመዲናም ጋር ብዙም አልቆየን፣ ተመልሰን ተለያየን። ሁለተኛ
አሁን ሪያድ ሊወለድ ነው። ሪያድ ሊወለድ ነው።
አይዋ ሁለተኛ ተለያየን። አሁን ይህንን የፋኖውን እናት አገባሁ ሌላ አቀባበልኩና ተኩስ መሐመድ የሚባል ሊወለድኩኝ ሶስተኛ።
ማሻአላ ለምን ሪያድ አላልከውም? እሱን ሪያድ የሚባል ስም
አሁን ደግሞ ለሚወለደው ሪያድ ነው። አረቦቹ ራሱ እንደዚሁ ይሉኛል። አሁን የሚወለደው ሪያድ ነው ይላል።
መካ፣ መዲና፣ ሪያድ፣ ጅዳ የሚባል ግን ስም የለም። ጅዳም ትለው ነበር።
ጅዳ የለም።
ጅዳ የዱርዬ ሀገር ነው። ይቅርበት ጅዳ።
መካና መዲና ይዤዋለሁ። ሪያድ
የዱርዬ ሀገር ነው። እንዴት አወቅሽ?
ሪያድ እኮ
ቤተሰቦቼ እኮ 20 ምናምን ዓመት እኮ ነው የኖሩት ሳውዲ። እናቴ፣ አባቴ፣ እህቶቼ፣ ወንድሞቼ ምናምን ጠቅላላ ቤተሰቤ። እኔ ብቻ ነኝ ከኛ family ሳውዲ ያልሄድኩት።
ላይኛውም ታሪክ አለኝ ይልሻል። እስኪ
እኮ ግን አቡፋን ነው። ስለዚህ አሁን ያሉት ሁለቱ ብቻ ናቸው። ሶስት ቁጥር እንደተፈታች ናቸው። አንድ ቁጥርና 2 ቁጥር ናቸው አሁን ያሉት አብረው። አንድ ቁጥርና 3 ቁጥር፣ 2 ቁጥር እንደተፈታች ናት። አልመለስካትም?
አንድ ቁጥር አሁን አንድ ነው አለችው።
አንድ ቁጥር ይኸውልህ፣ ቁጥር 1 እንትናን መዲናን ወለደች። ቁጥር 2 መካን ወለደች። ቁጥር 3 ግን ቁጥር 2 ተለፋታችሁ ነበር። ቁጥር 3 ናት መካን የወለደችው። ግን ቁጥር 2 ተፋታችሁ አልመለስካትም እስካሁን?
አልመለስኳትም።
እና እሺ አሁን ቁጥር 1 እና ቁጥር 3 አሉ አብረው?
አሉ አሉ።
እሺ ለምን ሶስተኛ ማድረግ ታዲያ? ምክንያት አጥጋቢ ከሆነ እኔ ድንግል ልጃገረድ
በነገራችን ላይ አንዲቱ ግን ኦሮሞ ናት። አንዲቱ አይገርምሽ?
ብሔር ምን አመጣ አሁን እዚህ ጋር?
እኮ ያኔ አንድ ማሜ አማቹ ስለሆንኩ ይወቅ ብዬ ነው። እኔ
ኧረ ብሔር አትጥራ፣ ብሔር አትጥራ።
እኔ በጣም አንተ ቆይ ማሜ አንዴ ልጨርስ። ጥሩ ሰው ስለሆንክ እኔ ልጃገረድ ልጅ እግር እድርሃለሁ። ጥሩ ሰው ስለሆንክ፣ ስለዚህ አሁን ትክክለኛ ምክንያትን ንገረኝ። ምክንያት አጥጋቢ ከሆነ እኔ እህትህ እድርሃለሁ። ንገረኝ። ለምንድን ነው ያማረክ ሶስተኛ?
ማን ነው? እኔ ነው።
እና ሌላ ማን አለ?
እኔ አሁን ሶስት ያማረኝ እኔ መጀመሪያ እቅዴ አራት ነበር። አራቶቹ ደግሞ ከአራት የተለያየ ለመውለድ ነበር። አሁን ለምሳሌ እንዳልኩሽ ከኦሮሞዎች መዲና የምትባለው የኦሮሞ
የተባበሩት ከአራት የተለያየ አሁን ገባኝ።
አይዋ አሁን መዲና የምትባለው ከኦሮሞ ይቷ ነው የወለድኳት። መዲና ይቷ አሁን እናቷ ኦሮሞ ናት።
እሺ መካስ?
መካ የምትባለው እናቷ አማራ ናት።
እሺ
ሙሐመድም እናቱ አማራ ናት። የሙሐመድም
ለምን አማራ ደገም? ከአማራ አማራ
እንትን ወደ ትግሬ ልሄድ ስል ጦርነቱ መጣ አይደለ? አለያየ። ያ ጦርነት ሲመጣ ነገሩ ተበለሻሸ። ዜዶን ደግሞ ላገባ ስጀነጅናት አትወልድም አሉ። ትልቅ ሴት ናት። ዜዶ ረዳ መውለድ አቁማለች አሉ።
ጉራጌ
ዜዶ እሷ እኮ የኔ ነበረች።
ዜዶ የጉራጌ ስም ይመስላል። ማየትም አላውቃትም፣ ግን ዜዶ ምናምን የጉራጌ
የት የምትባል ተጋሩ አለች። ተጋሩ ነች።
አንድ ትግሬ ያለች ዜዶ ብለዋት እና እሷ
ፖለቲከኛ ነው።
ዜዶ ናት እንዴ ቤሩት ያለችው?
እሷ
No, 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 no፣ ሌላ ናት፣ ሌላ ናት።
ሌላ ናት፣ ሌላ ናት።
ሳውዲ ነች። እዛው ሪያድ ነው የምትለው።
አቡ ፋኖ እየቀለድክ ከሆነ እስቲ ወላሂ ሶስት ልጆች አሉ በል። እኔ ግን ቁም ነገር አድርጌ ነው የሰማሁት። ሶስት ልጆች አሉ ከሉክም?
አሉኝ፣ ኧረ አሉ በደንብ።
ወላሂ በል።
ሁለት ከአማራ አንዲት ከኦሮሞ።
ሁለት እንዳለው አውቃለሁ። ወላሂ ሁለት እንዳለው ነው።
ሶስት አሉ።
ወላሂ በል።
ወላሂ አለው።
መዲና መዲና።
መካ፣ መዲና እና ሪያድ ላ መካ፣ መዲና እና መሐመድ።
አዎ።
ወላሂ በል።
ወላሂ ወላሂ ያልኩሽ።
ወላሂ ብሎ አይዋሽም። ስለዚህ አሁን አንተ ከሶስት ከተለያዩ ሴቶች ነው የወለድከው፣ ከሶስት ሚስቶች። አሁን አንዷን ፈተክ፣ ሁለት ነው እጅግ ላይ ስንት አለ አሁን?
አንድ ናት ያለችው።
ሁለቱ ተፈተዋል። ስለዚህ አሁን የኔ ጥያቄ አራተኛ ሚስት ለምን አማረክ? ሁለተኛ እንበል በቃ ሁለቱ ስለተፈቱ የተፈታ አይቆጠርም። ስለዚህ ሁለተኛ ሚስት ለምን አማረክ? ምንድን ነው ችግሩ? ንገረኝ፣ እኔ አመጣልሃለሁ።
አይ እኔ አልፈልግም፣ እንድታመጭልኝ አልፈልግም። ስላሉ አልፈልግም። ምክንያቱም እንዳልኩሽ
እዚህ ጋር አሉ እየሰሙ ነው።
እንዴ ቀላል ይሰማሉ። እንዴ ዛሬ ኔትወርካቸው እምቢ ይበልበል። ጆከር ጸሎት አርግ፣ ኔትወርካቸው እምቢ ይበል እንጂ ያው ተቆርጦ ይደርሳቸዋል። አሁን ታሁን በኋላ
እኔ አንድ ጉራጌ ልዳርግ።
ጉራጌም ተጀናጅኝ ነበር። የሚገርምሽ ጉራጌ ያረገችውን ልንገርሽ፣ ወይኔ ታልነግርሽ።
ጉራጌ ማግብተህ ታውቃለህ?
ኧረ አይደለም፣ አንዲት ትዕግስት የምትባል ጉራጌ አድምጭማ የዛችን ልጅ ታሪክ።
እሺ።
አፌ ደምደም አለኝ። የሚገርምሽ
ሀቢባ አንድ ስልጤ ፍቅረኛም ነበረው፣ ጠይቂው። እዛ ላይ
ቆይ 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 አንድ ጊዜ
ያልገባበት የለም በለኛ።
ጉራጌቱን ልንገርሽ ያደረገችውን።
እሺ።
አቤት ኪራኝ እያለን እችን ከኢትዮጵያ የመጣችውን አግብቼ ከኢትዮጵያ የመጣችው በዛችኛቱ ሚስቴ ስለምቀና ስልክ ሰዋራ እንዳለ ትቀናለች። ጉራጌቱ ትዕግስት ትባላለች። ከጠለብ አስጠፍተዋት የእኛ ልጆች እኛ ቤት ነው ያለችው እና ትዕግስት ትባላለች። ዋሌኩም ሰላም። አሁን አንድ ቀን የሆነች ልጅ ጋር እያወራው ክፍል ገብቼ ቀን ምሳ እንጋብዝህ እና ቶሎ እያለች በቃ እመጣለሁኝ ምናምን እያልኳት ለካ እኔ ሚስቴ ተኝታለች መስሎ ነበረ። ለካ ሚስቴ አልተኛችም። ያቺ ሴት ጋ ታወራ ሰምታለች። ሴቷ ጋራ ስጀናጀን ተሄዲና እኔ ስተኛላት ትዕግስት ባሌ እኮ የሆነ ሴት ምሳ ጋብዝሃለሁ ስትል ሰማሁ ሲጀናጀን ምን ላድርገው ብላታለች። ያው ውሃ አፍሊና በጭንቅላቱ ላይ ልቀቂበት። አይገርምሽም? ወላሂ ነው የምልሽ። ጉራጌዋ ትዕግስት እኮ እንደዛ አለቻት። ውሃ አፍልተሽ ወላሂ ወላሂ ነው የምልሽ።
ወላሂ በል እስኪ፣ ወላሂ በል።
ብዙ ጊዜ አወራዋለሁ። ከዛ ሚስቴ ምን ታደርጋለች? ትሄድና ውሃዋን ጣድ። እኔ እኮ የለውም ነው የሞትኩ ሰው ነኝ እኮ፣ የሞትኩ ሰው እኮ ነኝ። ከዛ ውሃውን ጣድ አድርጋ እያፈላች እኔ እንቅልፍ ተኝቻለሁኝ። እየመጣ የለካ በሩን ክፍት እያደረገች ታየኛለች። ውሃው ሲፈላ መታ በሩ ላይ ቁማ አይታኝ አይታኝ፣ እሷ ናት እኮ የምንነግረኝ እኮ እሷ እኮ ናት። ውሃው ተፈልቶ ተጨረስ መጣሁና አይቼ አይቼ አሳዘንከኛለች። መጥቻ አቅፌ ተኛሁ አለች።
ወይኔ ትዕግስት፣ ወይኔ ጉድ!
ትዕግስት ማለት ነው።
መንፈስ ቅዱስ።
እንደዚህ ያቺን እስካሁን አረሳት።
አሁን ሚስት አድርገው ቢሆን ኖሮ እኮ ለምጽ ነበር።
የለውም ዛሬ የለውም ነበር ማለት ነው።
No፣ በህይወት ልትኖር ትችላለህ፣ ግን ለምጽ ነበር። ቆዳ ተልጧል።
በጭንቅላቴ በተኛሁበት በጆሮ
ፊት በቃ ተላልጦ ቁጭ ነበር። የተቀቀለ ዶሮ ነበር የምትመስለው።
ምናልባት አይን ሊጠፋ ጆሮክም ሊጠፋ ይችላል።
ጆሮ ሊጣበቅ ይችላል፣ አይኑም ይጠፋል።
አፍልቻለሁ ካለች በኋላ እውነት ልንገርህ የሆን ውስጤ ተቀየመ። አፍልቻለሁ ካለች በኋላ እንዳለ በጣም በቃ እንዳውም ተዛ ወዲህ በጣም በቃ የሆነ ነገር እኮ ቢሆን እንዲችል ታደርገዋለች የሚል ሀሳብ አደረብኝ። ከዛ በኋላ ያቺን በቃ እንዳውም ስበው ግማሹ ያ ነው በቃ 6 ወር እንጂ አላደረችም፣ አባረርኳት።
ለምን ምን እንደው በማረችክ የተመከረችውን ባለማድረጓ እንደውም ፍቅሯን እኮ
ውሃ አፍልታለች እኮ እንዴ፣ አፍልተዋለች፣ ልሙስ አፍልተዋለች።
አፍልታው ግን ተጸጸተች፣ ተወችው፣ አልደፋችብህም።
እንዴት ነው ማምናት? መጀመሪያ ስትላት እሷን አንቺ ምን አይነት ሰይጣን ነሽ ብላ መተው መስደብ ሲገባት አፍልታ አምዘግዝገው እኔ እኮ እንደተደፋብኝ ነው የሚቆጥረው። ከዛ
አሳዝነካት፣ አይታክ ተኝተክ አሳዝነካት፣
አዎ።
አሳዝነካት።
ሁለተኛ ልጅቱ አብረን ያደግነት አብረን ነው የተማርነው ያደግነውም አንድ በአንድ ላይ ነው፣ አንድ ሰፈር ስለሆነ ነው። ያው እንግዲህ ያዘነችው እንግዲህ ሌላይቱ ሩቅ ብትሆን ምን እንደምታደርግ
ስለዚህ ይህንን ወቁና ወንዶች ከሚስታችሁ ውጭ አትመኙ። ሚስታችሁ በተኛችሁበት የሆነ ነገር ልታደርጋችሁ ትችላለች። ስለዚህ አትመኙ። በቃ አንድ ሴት ይበቃችኋል።
ሀቢባ፣ በ2 ደቂቃ ውስጥ የሚያልቅ እጅግ በጣም የሚያስቅ የሚገርም አጠር ታሪክ ያለችኝ። አቡ ሰይድ ሲጨርስ እድል ስጭኝ።
ለምን በጣም አጠረ? 2 ደቂቃ።
2
እሺ። የፍቅር ታሪክማ እኛ ዝርዝር ተደርጎ ሲነገረን ነው ደስ
በጣም በጣም የሚገርም ነው።
ማሜ፣ ማሜ፣ አንተ በጣም አፍቃሪ እንደሆንክ አውቃለሁ። ምክንያቱም ብዙ ቪዲዮዎችን በፊት አይ ነበር፣ like ለሚስት ከአስፋልት ላይ ተኝተህ ስጦታ ስትሰጥ ምናምን በጣም romance እንደሆንክ፣ ለሴት ልዩ ልዩ ፍላጎት እንዳለክ፣ ማለት ልዩ ፍላጎት፣ ልዩ ክብርና ፍቅር እንዳለክ፣ ሴት በጣም እንደምትወድ፣ በጣም gift እንደምትሰጥ ምናምን ሰምቻለሁ እና
እጇንና እጇን የሚስምበትን፣ እጇን አገላብጦ የሚስምበትን እሱንም ጥያቄ
So romance በእውነት።
ሚኪ ትስቃለህ፣ ተራ ይደርሳል አንተ።
አንዴ።